ቅዱስ ዮሐንስ ታዘህ ነው እንጂ ወደህ አይደለም። ቅዱስ ዮሐንስ።
ቅዱስ ዮሐንስ።
አዎ፣ የበረሃው መናኝ።
የበረሃው መናኝ።
ያቃጥልን።
ወንቅሸት አንድ እብድ ሰውዬ አለ አይደለም? ታውቁታላችሁ አይደለም? ወደዚህ ሰውዬ ለምሳሌ የጎንደር ሊቃውንት ግማሾቹ ይሄዳሉ።
የግፍ ቦታ ነው፣ የመከራ ቦታ ነው። ለዚህ ነው እግዚአብሔር ያዘጋጀልን ይሄን ቦታ። አሁን ደግሞ ለእኔም እንጂ ይኸው አንሶኝ ደግሞ ይኸው አንሶኝ ግፌን አየና ወደ ሌላ ቦታ ሳይሰደኝ ይቀርብላችሁ።
ሁሉ ሰው የራሱ የግል ፍላጎት ያለው ነው። ለአንዲቱ ቤተ ክርስቲያን ሊሰዋላት የተዘጋጀ ሰው በጣት የሚቆጠር ነው። እነሱ ደግሞ ሰው አያውቃቸውም፣ አይከተላቸውም። ምክንያቱም በአደባባይ ሰው እንዲከተላቸው የሚያደርግ ስራ አይሰሩም። ለቤተ ክርስቲያን ተደብቀው ነው መከራ እየከፈሉላት።
ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ? ሰላምታ ይድረሳችሁ። በጠብቆት በመግቦት ያልተለየን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም እግዚአብሔር ይመስገን እያልን እግዚአብሔርን እናመስግን። በዛሬው ቪዲዮ ብቸኛው ባህታዊ የበረሃው መናኝ እያለ ራሱን ቅዱስ ብሎ የሚጠራ አጥማቂ፣ ሐሰተኛ አጥማቂ አባ ዮሐንስ ዛሬ በሰፊው እንግዲህ የምንመለከት ይሆናል ማለት ነው። በተለይ እውነተኛ መምህር ዲያቆን ዮርዳኖስ አባይ እንግዲህ እንደምናውቀው ሁልጊዜም እውነትን በመናገር ይታወቃልኝ። ፖለቲካም መንግስትም ብሎ የሚፈራው ነገር የለም። ለቤተክርስቲያን የሚበጀውም ብሎ መምህሮ መገሰጽ ነውና ይገስጻል። እንግዲህ እኒህን ሐሰተኛ አጥማቂ አባ ዮሐንስ የሚባሉ ግለሰብ በግልጽ እብድ ናቸው እንዳትከተሏቸው ብሎ በግልጽ ይናገራል። ማለት ስለ ማንነታቸው፣ ስለ ሐሰተኛ በመንፈስ ቅዱስ ያልሆነ ጥምቀት እንደሚያጠምቁ ከምን አግባብ እንደሆነ እንዲሁም ደግሞ በተለይ ወደ እሳቸው ወደ አባ ዮሐንስ ለሚሄዱ ሰዎች በግልጽ ይናገራል። እብድ ነው እያለ ይናገራቸዋል። ለመሆኑ መምህር ዲያቆን ዮርዳኖስ ከምን አንጻር ነው፣ ከምን ተነስቶስ ነው እብድ ነው ያላቸው? ምክንያቱም ከሚሰሩት ስራ የተነሳ ብዙዎችን ስላሳቱ መምህሮ መገሰጽ ነውና እንዲጠበቁ ስለፈለገ ይህንን ብሏል ማለት ነው። እስኪ ቪዲዮውን ላሳያችሁ። መምህር ዮርዳኖስ አባይ በደንብ ይገልጻቸዋል ማለት ነው። እስኪ እንከታተል።
ይህ ቦታ የግፍ ቦታ ነው። ይህን ቦታ የረገጠ የታደለ ነው። ይህ ቦታ የመከራ ቦታ ነው። መሸለም ሲገባው፣ መከበር ሲገባው፣ የጎደለ ይሙላለት መባል ሲገባው ሲንገላታ፣ ሲከሰስ፣ ይፍረስ፣ ይደርመስ፣ ጸበልተኛው ይደብደብ፣ መነኩሴ ይባረር ሲባል የግፍና የመከራ ቦታ።
ወንቅሸት አንድ እብድ ሰውዬ አለ አይደለም? ታውቁታላችሁ አይደለም? ወደዚህ ሰውዬ ለምሳሌ የጎንደር ሊቃውንት ግማሾቹ ይሄዳሉ። ይሄዱና እንደ ቅዱሳን ያመሰግኑታል። እሱ ከማህሌት ወገን የቅዱሳን ስም አስወጥተው የእሱን ስም ተክተው ያመሰግኑታል። ስም ብጠራላችሁ እኮ መምህራን እኮ ናቸው፣ ተማሪው እንዳይመስላችሁ። ዝም ብንለው ዝም ብንለው የማይሆነው ነብይ ነው። ከኛ ደብር ጀምሮ አስተማሪው ሄደዋል። ለምን እንደሆነ ታውቃላችሁ እንደዛ የሚያደርጉት? ከበዓታው ዋና መምህር ጀምሮ አዝናለሁ። እኔ ዝም ለማለት ሞክሬ ነበር፣ ግን በዛ። መጋቢ አእላፍ ክቡር ከወንቅ እሸቱ ሰውዬ እየሄዱ ገንዘብ እንደሚቀበሉ አውቃለሁ። እስከ መቼ እንታገስ? አሁን ታዲያ ከዛ ሰውዬ ሄደው 6000 ብር በየቀኑ አበል ራሱ እንደዚህ አድርጎ የሚያዋርድ ሰው እንዴት ነው ማህሌት ገብቶ የሚቆም? ጭራሽ ደግሞ እንዴት ነው ተማሪ የሚተካ? አሁን እኒህ ሰውዬ እኔ እስካሁን ድረስ ለክብራቸው ልጠነቀቅ ሞክሬያለሁ፣ ግን ገና ይቀጥላል። እሳቸውን እያየ ሌላውንም የልደታውንም እያየ አሁን የሰው ደህና ይምባጮ ግንድ የለውም ይባላል። ቅኔ ይቀኙለታል ለዛ ጋኔን ለሰፈረበት ሰው። እሱ ሰውየው ከመጥምቁ ዮሐንስ እኔ እበልጣለሁ ነው ታውቃላችሁ። የመጥምቁ ዮሐንስን በዓል ሰርዞ የራሱን ልደት ነው የሚያስከብረው። ሰውየው ደግሞ እኒህ ደግሞ መጋቢ አእላፍ ክቡር ደግሞ ሄደው የዮሐንስ መጥምቁን ስም አስወጥተው የሱስም ዮሐንስ ስለሆነ አስገብተው በዮሐንስ ፈንታ አመሰግኑት በዜማ። ይኸው record ተደርጎ ስልኬ ላይ አለ። እነዚህን ሰዎች ይዘን ነው ታዲያ እኔ ባታ ቤተ ጉባኤ ቢፈርስ ካለ ከዚህ በኋላ ምን ነው ምን ያደርግልናል? ታዲያ ማህሌቱ ምን ያደርግልናል? ድሮ ካቶሊክ እየተሄደ በ100 ብር አበል ማህሌት ይቆማል ሲባል ይገርመን ነበር አይደል? እንዴት እንዴት ብሎ ያደርጋል ታዲያ? አዝናለሁ። አንድ በትልቅ ደረጃ ያለ እንደው ሌላውስ ያድርግ እንደው ታች ያለው እንደው ከላይ ያሉ መምህራን እነሱን እያየ 6000 አውሮ እንሂድ እንሂድ። ሰውየው ታውቃላችሁ ገንዘብ እንደ ልቡ ነው። ገንዘብ እንደ ልቡ ነው። አጥማቂ ሆኖ ገንዘብ የሚያጣ ማን አለ? ደህና ዋላችሁ። አጥማቂ ሆኖ ገንዘብ ይታጣል አይታጣም እንዴ?
ሰው ለበጎ ስራ አትበለው እንጂ ለዛማ ይሰጣል። ስንት ነውር አለብን ነግራችሁ። ይሄንን ምላችሁ ለምንድን ነው? መጀመሪያ አሰብኩት ለክብራቸው ብዬ ዝም ልበል አልኩኝ። አሁን ሳስበው ግን እነሱ ለቤተክርስቲያን ካላሰቡላት እኔ ለእነሱ ክብር ለምንድን ነው የምጨነቀው? ምን ናቸው እሳቸው ሲጀምር ለኔ? መጀመሪያ እኮ የማናከብራቸው ለቤተክርስቲያን ስለሆነ ነው አይደል? ቢኖሩ ባይኖሩ ለኔ እኮ ጉዳይ አይደለም። ኢትዮጵያ ውስጥ ያለ ሊቅ በሙሉ የተማረው ሰው በሙሉ እኔ ቢኖር ባይኖር እኔ ምን ያደርግልኛል? ለኔ እኮ አይደለም። አባቶቻችንን መምህራንን የምናከብራቸው ለማን ጥቅም ነው? ለቤተክርስቲያን። ለቤተክርስቲያኗ ጠላት ከሆኗት ታዲያ እንዴት ነው የምናደርገው? እኔ በነገራችሁ ላይ በገንዘብ አማለዋቸው የኔ ያላደረጉ መቼም የማያደርጉትን መገመት አያቅታችሁም። ይሄንን ያላደረጉ ሰዎችን ያደረጉትን አይደለም ያላደረጉትን መቁጠሩ ይቀላል። ታውቃላችሁ፣ ከእነ የኔታ ሊቀ ሊቃውንት ጀምሮ እነሱ በእንደዚህ ነገር አናማቸው። አባ ገብረ ኪዳንን በሉ በተለይ እነ የኔታ ነቃ ጥበብ የቅኔው አናማቸው። ቁርጥ ልብ ይዘው ገንዘብ እንደሚቸግራቸው እናውቃለን። ችግር ቢኖርም ቤተ ክርስቲያንን በችግር አንሸጣትም ብለው የቀሩ ናቸው። በነገራችሁ ላይ አሁን ወንድሞቻችን እየሰሩ ነው። ካልሆነ ግን ሌላ ችግር ውስጥ ነው የምንገባው። መጋቢ እንትና ነኝ መጋቢ እንትና ነኝ አይሰራም። እሱ ቤተክርስቲያንን ከሸጠ እነሱ ቤተክርስቲያንን ከሸጧት እኛ እነሱ መሸጥ አያቅተንም። ሱሪ የታጠቀ ሰው ጠፍቶ እኮ አይደለም እንደዚህ ማላገጫ የሚያደርጓት ቤተክርስቲያን። በዛ ላይ እውነት ልንገራችሁና ገንዘቡ ታቶ ነው በቤተክርስቲያን ስም መጽሐፍ እየታተመ ይነገድ የለ። ኧረ የእንታ ሄኖክ አጽማቸው ይማረን። እኔ በጣም ነው ያዘንኩ። የእንታ ሄኖክ አጽማቸው ይማረን። እኒህን ሰውዬ እንዲያው እኔ መድኃኒዓለም ልብ ይስጣቸው። እኔ ለምንም ማለት በጣም ነው ያፈርኩባቸው። ለምን ለብዙ ሰው የክፋት አብነት ሆኑ። ሌላ ተራ ሰውም ሆነ እና የልደታው ሰውዬ ደግሞ ሊቀ ጉባኤ ምናምን የምትሏቸው በጣም በዛ። እስከ መቼ ዝም እንላለን? ተዋርደው አዋረዱ። በቃ እና አንዳንዴ የምላችሁ ፈልጌ ነው። ታዲያ ዛሬ ይሄ የቤተክርስቲያን ሕልውና ጉዳይ ስለሆነ ነው ያነሳሁት፣ ከግል ጸሎታችን ጋር የሚያያዘው ነው። ግን ይሄ ሁሉ ማህሌት፣ ይሄ ሁሉ ነገር ፍሬ ያላፈራበት ምክንያት ብትለኝ ይሄው ነው። በቃ ቤተክርስቲያንን ለገንዘብ የሚሸጥ ሰው ይዘህ እንዴት ያለ ማህሌት ነው? እንዴት ያለ ቅዳሴ ነው? ግን ማህሌቱን በእምነት የሚሰማ ሰው ካለ ግን በረከቱን ጸጋውን መውሰዱ አይቀርም። እንድታውቁት የሚያስፈልገው እንደኔ አይነት እንደነሱ አይነት ሰዎች ምንድነው የምንባለው? ገንዳ ነን። የኛ መቆሸሽ አያስቸግርም። እናንተ ብቻ መጥቶ መጠጣት ነው፣ መጠጣት ነው። ስለዚህ ማህሌት ማንም ይቆመው ማንም መታችሁ መቆም ነው። ማንም ይቀድሰው ማንም መተህ ማስቀደስ መቁረብ ነው። ስለ ቤተ ክርስቲያን ክብር ሲባል ግን መደረግ ያለበት ነገር ሁሉ ይደረጋል።
ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ አበው እንግዲህ መምህር ዲያቆን ዮርዳኖስ አበበ በግልጽ በደንብ ስለሚያውቃቸው ቦታውንም ስለሚያይ በዚህን ያህል ድፍረት ተናግሯል ማለት ነው። በእውነት ለመምህራችን ቃለ ሕይወት ያሰማልን። Investor ናቸው። ሌላው ነገር ዋናው investor ብዙ ገንዘብ አላቸው፣ ብዙ ገንዘብ ያከማቹ ናቸው። አሁን ደግሞ በዚህ ወቅት አሜሪካ ድረስ በከፍተኛ ሚሊዮን ብር ገንዘብ አፍሰው የሐሰተኛ አጥማቂነታቸውን ሊቀጥሉ በሐሰት ለማጥመቅ እንግዲህ ሻወር ቤት ለመገንባት ሙከራ እያደረጉ ነው ማለት ነው። እና ብዙ ጳጳሳትንም የሚስቡ የሚይዙ በገንዘባቸው የተነሳ ነው። መምህር ዲያቆን ዮርዳኖስ አበበ ይቀጥላል። አሁንም እኒህን ሰዎች ከመከተል እንድንጠበቅ ምዕመኑ እንዲጠበቅ በተለይ የሚከተሏቸው ሰዎች እንዲሰሙት ይፈልጋል ማለት ነው። እና አባ ዮሐንስ እያደረገ ያለውን ስራ በግልጽ መናገር ስለ ቅድስት ቤተክርስቲያን ነው፣ ስለ ስርዓት እንጂ ስለ ግለሰብ አይደለም። እስኪ ዲያቆን ዮርዳኖስ እንስማው።
አስተካክዬ ውሃው እንዲወርድ ጸበሉ ፊቴን ረጨሁና ተጠመቁ አልኳቸው። እኔ አባት አብረው ነበሩ። አይ ልጄ አባ ዮሐንስ አሁን ይውሉበታል፣ አሁን አመጣው ነው የሚቀብሩበትና ይደርቃል፣ ይዘጋል። አባ ዮሐንስ ቡራኬ ወይ ንክት ምንም አይነካትም። እስኪ እስኪ እያዞርህ ቅበርበት።
በምትወዱት ነገር የሆንባችሁ ሰው አትከተሉ ባካችሁ። ሁሉ ሰው የራሱ የግል ፍላጎት ያለው ነው። ለአንዲቱ ቤተ ክርስቲያን ሊሰዋላት የተዘጋጀ ሰው በጣት የሚቆጠር ነው። እነሱ ደግሞ ሰው አያውቃቸውም፣ አይከተላቸውም።
ምክንያቱም በአደባባይ ሰው እንዲከተላቸው የሚያደርግ ስራ አይሰሩም። ለቤተክርስቲያን ተደብቀው ነው መከራ እየከፈሉላት። እኔ እኮ አውቃለሁ፣ ለቤተክርስቲያን እንቅልፍ የሌላቸው 24 ሰዓት የሚቆስሉ ሰዎች እኮ አውቃለሁ። መከራቸውን የሚያዩ ሰዎች አውቃለሁ። ግን እናንተ አታውቋቸውም ከነመፈጠራቸው እንኳን። ለምን? የአደባባይ የ show ሰው አይደሉም። የ promotion ሰው አይደሉም። አንደኛው እሱ ነው። ሁለተኛው ይኸውልህ ስካራችንን እንወቀውና በጊዜ እንንቃ። ሰካራምነታችን መስከራችን እንወቀው። ኃጢአት እንዳሰከረን፣ ክፋት እንዳሰከረን፣ ዘረኝነት እንዳሰከረን፣ ሰውን መከተል እንዳሰከረን፣ ፖለቲካው እንዳሰከረን፣ ያለ ቆሻሻ ነገር ሁሉ እንዳሰከረን እንወቅና በጊዜ እንንቃ።
መምህር ወመገስጽ የሆነው ዲያቆን መምህራችን ዮርዳኖስ አባይ እንደተናገረው በጊዜ መንቃት ያስፈልጋል። ሰክረናል፣ አላስፈላጊ ውስጥ ነው ያለን፣ በእንደዚህ ያሉ ሐሰተኛ አባቶች ተታለናል ማለት ነው። ስለዚህ በእንዲህ ያሉ ሰዎች ከመታለል እስከ መቼ? ስለዚህ እውነቱን በዚህ መልኩ ነግሮናል። የማንም ተከታይ መሆን አያስፈልግም። ያው እንዲህ አይነት ሰዎች የእነሱ ተከታይ እንደሆኑ እንጂ የክርስቶስ ተከታይ እንድንሆን አያደርግም። በጌታ አውደ ምሕረት ስለ ራሳቸው ነው የሚሰብኩ እንጂ ስለ ክርስቶስ ሰብከው አያውቁም። እኔ እንዲህ አድርጌ፣ እኔ እንዲህ ሆኜ፣ እንደሰማችሁት ግፈኛ ነኝ፣ ተገፍቻለሁ፣ ተበድያለሁ። ማን ነክቷቸው እንዲህ ሁሉ በደል እየፈጸሙ ስርዓተ ቤተክርስቲያን እንዲከበር ተጠየቀ እንጂ ምንም ምን የተደረጉት ነገር የለም። እስኪ ዲያቆን ዮርዳኖስ አባይ እውነት ስለተናገረ ምን ገጠመው? እስኪ እንስማው።
ሁሉ እንዲወድ ከፈለግ እውነትን አትናገር። አንዲት ጥሩ ግጥም ላስጠናችሁ እስኪ። ሊቃውንቱ በቅኔ ቤት ነው የተባለች ይባላል። አንድ መምህር ነው ያሏት ይባላል። ግን ግዕዙን ረሳሁት። አማርኛውን ግን ቤት እንዲመታ አድርጌ አስታውሰዋለሁኝ። እውነትን ብናገር በሉ እስቲ፣ ኧረ በሞቴ በሉ፣ ሰዎች ይጠሉኛል። ሐሰትን ብናገር እግዚአብሔር ይቀየማል። ከሁሉ ከሁሉ ዝምታ ይሻላል። አዎ ግዕዝ ናት። ወደ አማርኛ ለውጫት ነው እንጂ በቅኔ ቤት የተነገረች ግዕዝ ናት። በጣም ደስ የምትል አያችሁ። ይሄ ነው። ሁሉ ሰው እንዲወድ ትፈልጋለህ? በቃ እውነት አትናገር። በቃ ሁሉ ሰው እንዲወድ ከፈለግ እውነት፣ እግዚአብሔር ብቻ እንዲወድ ትፈልጋለህ? እውነትን ተናገር። ግን ህይወት ምስቅልቅሉ ነው የሚወጣው። ምድራዊ ኑሮ ይመሰቃቀላል። የሆነ ደረጃ እስክትደርስ ድረስ እግዚአብሔርን በሙሉ ልብ አምነው የሱ ከዛ በኋላ አንተ ዓለምን አንቀጥቅጠህ ትገዛለህ። እግዚአብሔር ከአንተ ጋር ከሆነ ለእመ እግዚአብሔር ምስሌነ መኑ ይክለነ ተብሎ የለ። ከዚያ ማዕረግ ቅዱስ ጳውሎስ እንዲህ ካለበት ደረጃ ላይ ስትደርስ ማንም አይችልህም። እስከዚያው ግን ህይወት ሰቆቃ ነው የሚሆንብህ። እውነትን ስትይዝ አንዳንዴም አልፈርድም። ለምን? እውነት መራራ ናት፣ ሰቆቃ ናት። አምላክ እንኳ መጥቶ እውነትን ቢመሰክር ሰቅለው ነው የገደሉ ታውቃላችሁ። ያውም የገዛ ሰዎቹ፣ ሌላ ጠላትም አይደለም።
እንግዲህ እንደሰማችሁት ወንድማችን ዮርዳኖስ እውነትን ብናገር ሰዎች ይጠሉኛል እንዳለ፣ እንግዲህ ሰዎች ይጠሉኛል ተብሎ እውነትን ከመናገር ወደ ኋላ ማለት አይቻልም። ምክንያቱም የእውነትና የእግዚአብሔር ቤት ስለሆነ ጉዳዩ የፖለቲካ ሳይሆን ሃይማኖታዊ ነው። የቅድስት ቤተክርስቲያን ጉዳይ ስለሆነ የሚያንገበግበን። ስለዚህ ከእንዲህ አይነት ሰዎች ሰው እንዲጠበቅ፣ ምዕመኑ እንዲጠበቅ እውነቱን እውነት ነው ብለን እንገልጣለን ማለት ነው። እንግዲህ ዲያቆን ዮርዳኖስ በዚህ መልክ በስፋት እውነቱን ስለተናገረ በዚህ መልክ ሰዎች ጠልተውታል ማለት ነው። ይህ ብቻ ሳይሆን እንግዲህ ለእውነት መቆም እንደሚገባም ተናግሯል ማለት ነው። ከዚህ የከፋ እውነት እስኪ ደግሞ ላሳያችሁ።
ጎንደር ላይ ሰሊጥ ኢንቨስትመንት ንግድ ፈቃድ በ1,900,000 ካፒታል 2004 አባ ቅዱስ ዮሐንስ ተስፋ ማርያም በሚል የንግድ ፈቃዱ መረጃው አለ። አባ ዮሐንስ ላይ ቤተ መቅደስ ገብተው ቅዱስ ቁርባን ተቀብለው ያውቃሉ የሚል ካህን ካለ እኔ መረጃ ላምጣ። የለም፣ ቤተ መቅደስ ገብተው አያውቁም። መድረክ ላይ ብቻ በክብረ በዓልም ገብተው አያስቀድሱም፣ ማሕሌት አይቆሙም። ልክ ጧት ታቦት ታውዶ ሲያልቅ ይመጣሉ፣ መድረክ ላይ ይቆማሉ፣ ያስጮኻሉ፣ ይመለሳሉ። በስማቸው መስቀል አስቀርጸው በመሸጣቸው፣ ፎቶግራፋቸው እንደ ስዕለ አድኅኖ አድርገው በመሸጣቸው፣ የቤተክርስቲያኑ የገዳሙን ሀብትና ንብረት በግለሰብ አካውንት እንዲገባ በማድረጋቸው፣ ከጸጉራቸው ጀምሮ ማለት ነው። Forged ጸጉር ቀጥለው ቅዱስ ነኝ እኔ የበረሃው መናኝ ብቸኛው ሐዋርያ ብፁዕ አባታችን ይፍቀዱልኝ አስተዳደር ጉባኤውን አሁን ላስጮህ አሉ።
እናንተ ነው።
እኛኑ እዛው ያለነውን እኛኑ ብፁዕ አባታችን ይፍቀ
ባይታዊ የሚባሉ የሚያሳልሙ የሚያጠምቁ ሶስት ቀን ስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ፣ ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ።
ቤታቸው ውስጥ ታቦት ያስገቡም ደግሞ አለ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባሕታዊ ይልናሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል። ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ሰው እንዳይናዘዝ። ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለውም። ቄስ ነዎት? አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ።
የዚህ ሐሰተኛ አጥማቂ ጉዳይ በጣም ጉዱ ብዙ ነው። ጉዱ ብዙ ነው። እንደሰማችሁት ራሱን ቅዱስ ብሎ የሚጠራ investor፣ ከፍተኛ የሆነ ገንዘብ ያለው፣ ቅድምም እንደተናገረው ዲያቆን ዮርዳኖስ ከፍተኛ ገንዘብ የሚያጠምቅ ሰው investor ነው። ምንም ጥያቄ የለም። ብዙ ገንዘብ አለው። ቤተክርስቲያን ብዙ ገንዘብ ተቸግራ እንዲህ ያሉ ሰዎች ግን በዚህም በዛም እያሉ ከምዕመኑ ይሰበስባሉ። ስለ መተት፣ ስለ ድግምት ነው የሚናገሩ፣ ስለ አጋንንት ማስጮህ ነው። ሁልጊዜም ከስርዓተ ቤተክርስቲያን ውጭ የሆነ አስተምህሮት ነው አስተምህሮታቸው። እንግዲህ ግላዊ ሳይሆን ጉዳዩ ለአባ ዮሐንስ ብቻ ሳይሆን ሌሎች ሐሰተኛ አጥማቂዎች ላይ እንዲህ ያለ ቪዲዮ በተከታታይ የምሰራ ይሆናል። ለዛሬ ግን እንግዲህ ያዘጋጀሁት ቪዲዮ ሐሰተኛ አጥማቂዎች ምዕመናን እንድትጠበቁ አደራ የሚል ነው። እንግዲህ በዚህ ምክንያት ተከታይ የሆናችሁ ሰዎች፣ የአባ ዮሐንስ ማለት ነው፣ ይሄ ቪዲዮ በዋነኝነት የተዘጋጀው ለእናንተ ስለሆነ በደንብ ልትማሩበት ይገባል ማለት ነው። ማንንም መከተል አይገባም። የዛሬው መልእክታችን ነው። እንግዲህ ከሐሰተኛ አጥማቂዎች ተጠበቁ። ቤተክርስቲያን ክርስቶስን ብቻ እንድንከተል ታስተምራለች። በቀጣይ ደግሞ ስለ ሌሎቹ ሐሰተኛ አጥማቂያን እንዴት ገንዘብ እንደሚሰበስቡ፣ በማን ስም እንደሚያጠምቁ፣ አጋንንትን እየጠሩ ዲያብሎስ እንዴት እንደሚያስለፈልፉ በቀጣይ ሌሎችን ቪዲዮ ይዤላችሁ ይመጣ ይሆናል። እስከዚያው ቸር እንሰንብት። ሰላም ቆዩኝ።